ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ። ዛሬም ለእናንተ ሶስት አዳዲስ ቃላት የምታውቁበትን ቆንጆ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ ተረቱን አዳምጡ፣ መልሳችሁ ለወላጆቻችሁ በመንገር የቋንቋ ችሎታችሁን ማዳበር ነው። በቀጥታ ወደ ተረቱ ከማለፋችን በፊት ሶስቱን ቃላት ዝግጁ ከሆናችሁ አብረን እንበል። ዝግጁ ናችሁ? በጣም ጥሩ። ትጋት፣ ትጋት፣ ትጋት። ጎበዞች። ስራን ለነገ አለማስተላለፍ፣ ስራን ለነገ አለማስተላለፍ፣ ስራን ለነገ አለማስተላለፍ። ጎበዞች። ዝግጅት፣ ዝግጅት፣ ዝግጅት። ጎበዞች። አሁን እነዚህ ሶስት ቃላቶች እንዳትረሱ። በቀጥታ ወደ ተረቱ እናመራለን። ተረት ተረት። በአንድ ትልቅ አረንጓዴ የሚያምር ተራራ ላይ አንድ የንብ ቀፎ ነበረ እና በዚህ ንብ ቀፎ ውስጥ በጣም በርካታ ንቦች አሉ እና እነዚህ ንቦች በጣም ታታሪዎች ናቸው፣ በጣም ጎበዞች ናቸው እና ሰራተኞች ናቸው። ሁልጊዜ በጠዋት ተነስተው ምግባቸውን ፍለጋ የተለያዩ አበቦች ላይ እየሄዱ ምግባቸውን ይቀስማሉ። ያንን ይቀስሙና አምጥተው ማር ይሰራሉ ማለት ነው። እና እንደዚህ እያደረጉ ሲኖሩ ከመካከላቸው ናርዶስ የምትባል አንዲት የምታምር ቆንጅዬ ንብ ነበረች። እና ናርዶስ እንደነሱ በጠዋት መነሳት አትወድም፣ በጣም ሰነፍ ናት። እና እነሱ ተነስተው አበቦቹን ለመቅሰም ሲሄዱ እሷ ግን ኦይ አሁንማ ይበርዳል፣ አሁንማ እንዲህ ነው እያለች ምክንያት እየፈለገች ጠዋት ተኝታ ታረፍዳለች። እና ምንም የሌሎቹ የምግብ ማሰሯቸው በማር ሙሉ ሲሆን የእሷ ማሰሮ ግን በጣም ባዶ ነው። እና ከነሱ ምግብ እየወሰደች የእነሱን ማር ትበላለች። አሁንም እነሱ ምንም አይሏትም። የራሳቸውን ስራ በቃ በጠዋት እየተነሱ እየሄዱ አበባቸውን እየቀሰሙ እያመጡ ማራቸውን ይሰሩና ማሰሯቸውን ይሞላሉ። እንደዚህ እያደረጉ ምግባቸውን ያከማቻሉ፣ ያዘጋጃሉ። አንድ ቀን የንቦቹ ንግስት ንብ ናርዶስን ትጠራና ለምንድን ነው የአንቺ ማሰሮ ባዶ የሆነው? ለምንድን ነው ወጥተሽ ምግብ የማትሰበስቢው? ሁልጊዜ እኮ አየሩ እንደዚህ አይሆንም። ክረምት ይመጣል፣ ብርድ ይመጣል፣ ቅዝቃዜ ይመጣል፣ አበቦች ይረግፋሉ። የዚያን ጊዜ ታዲያ ምን ልትመገቢ ነው? ምን ልትበይ ነው? ለምንድን ነው እንደዚህ ሰነፍ የምትሆኚው? ጥሩ አይደለም እኮ ላንቺ፣ ነገ የምትበይው ታጫለሽ እያለች ትነግራታለች። ናርዶስም አይ ገና ክረምቱ እኮ ገና ነው፣ አሁን አይመጣም፣ ገና ጊዜ አለ፣ እስከዛ ብጫወት ችግር የለውም ትላታለች። አዎ እኔ ግን ነግሬሻለሁ፣ ነገ ትቸገሪያለሽ፣ የምትበይው ታጫለሽ። በጠዋት እየተነሳሽ እንደ ሌሎቹ ንቦች ምግብ ብትፈልጊ ጥሩ ነው፣ ለክረምትሽ ካሁኑ ምግብ ብትሰበስቢ ጥሩ ነው ብላ ትመክራታለች። እሷም አልሰማቻትም። ዝም ብላ ጊዜ አለኝ ገና ነው ወደፊት እሰራዋለሁ ብላ ስራዋን ለነገ አስተላልፋ መጫወቷን ቀጠለች፣ መተኛቷን ቀጠለች። ከዛ እንደተባለውም ያ የሚያምረው ለምለሙ ጊዜ አለፈና ብርድ መምጣት ጀመረ። ዝናብ፣ ኃይለኛ ቅዝቃዜ ሆነ። ከዛ አበቦቹም መርገፍ ጀመሩ። ቅዝቃዜ ሆነ፣ መውጣት ምግብ መሰብሰብ አልተቻለም። የዚህ ጊዜ እነዛ ንቦች ቀድመው ያዘጋጁትን ቀድመው ያጠራቀሙትን ማራቸውን እየተመገቡ በነፃነት መኖር ሲጀምሩ ይቺ ናርዶስ ግን በጣም ተቸገረች። ምን ትመገብ፣ ምን ትብላ? እየራባት መጣ። ከዛ ንቦቹን ምግብ ስትጠይቃቸው እንዴ ይሄ እኮ ነግረንሽ ነበረ፣ ውጭና ምግብሽን ሰብስቢ፣ እንዲህ አይነት ቀን ይመጣል፣ ክረምት ይመጣል እያለች ስንነግርሽ አንቺ ግን ልትሰሚን ፈቃደኛ አይደለሽም፣ ይኸው ዛሬ እንዲህ አይነት ችግር ላይ ወደቅሽ እያሉ ይመልሱላታል። ከዛ የምትበላው ስታጣ በጣም ተቸገረች፣ በጣም አዘነች። አሁን የተነገራት ነገር ሁሉ ገባት። ደጅ ወጥታ ምግብ ለመፈለግ ብታስብም ቅዝቃዜው ያለው ነገር ምንም የሚያስወጣት አይደለም። ቅጠሎች ሁሉ ነገር ደግሞ ረግፏል እና በጣም አዝና ተክዛ ባለበት ሰዓት አንዲት የምትቀርባት ንብ መጣችና ናርዶስ በቃ አሁን የሆነው ነገር ሆኗል፣ ተሳስተሻል። ይህን ነገር ማሰብ ነበረብሽ፣ ሲነገርሽ ማሰብ ነበረብሽ። ስለዚህ እኔ አሁን የተወሰነ ምግብ ለአንቺ እሰጥሻለሁ፣ የተወሰነ ማር፣ እሱን እየበላሽ ይችን ጊዜ ታልፊያለሽ አለቻት። የዚህ ጊዜ አላመነችም። እውነት አለቻት። አዎ እኔ እሰጥሻለሁ አለቻት። ያቺ ንብ ማር የምትበላውን ሰጠቻት። ከዛ ያን ምግብ እየተመገበች ያ የቅዝቃዜ ወቅት አለፈና እንደገና ተመልሶ የበጋው ወቅት መጣ። አበቦቹ መልሰው ማለምለም ጀመሩ።
የዚህ ጊዜ በጣም በቃ ፈጥና ማለት ነው ለንግስቷ፣ ንግስት ሆይ በጣም ይቅርታ፣ በጣም ይቅርታ፣ አሁን ተምሬበታለሁ፣ አሁን አውቄያለሁ። ስለዚህ ቀድሜ በቃ አሁን ሁሉንም ነገር ቀድሜ እኔ ነኝ የማደርገው አለችና ምግቤን በአግባቡ ሰበስባለሁ፣ በጠዋት ተነስቼ ሄጄ አበቦቹን ቀስሜ አምጥቼ ማሰሮዬን እሞላለሁ። በቃ ለእስካሁኑ ላጠፋሁት ይቅርታ አድርጉልኝ አለችና ጠየቀቻቸው። ከዛ በቀጣዩ ጠዋት በጠዋት ከሁሉም ቀድማ ተነስታ ወደ አበቦቹ ጋር ሄዳ ምግቧን ስትሰበስቡ ብላ መታ ማሯን መስራት ቀጠለች። ከዛ በኋላ አብራ ከሌሎቹ ንቦች ጋር ጎበዝ ሆና እሷም እንደ ሌሎቹ ታታሪ ንብ ጎበዝ ሰራተኛ ንብ ሆና በትጋት ምግቧን መስራት ቀጠለች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች አሁን ተራው የእናንተ ነው። ተረቱን ለወላጆቻችሁ የምትነግሩበት ሰዓት ነው። ተረቱን በምታወሩበት ጊዜ እነዚህን ሶስት ቃላቶች ቅድም ያልናቸው እንዳትረሱ። የመጀመሪያው ትጋት። ጎበዞች፣ ትጋት ሲባል እንግዲህ በጥንካሬ ማለት ነው። ተግቶ መስራት፣ ስንፍናን ሳይኖርብን ወይም ደግሞ ሰነፍ ሳንሆን ጎበዝ ሆነን በርትተን መስራት ማለት ነው። በትጋት በጥንካሬ መስራት ማለት ነው። ሁለተኛው ምንድን ነው? ስራን ለነገ አለማስተላለፍ። ጎበዞች፣ ስራን ለነገ ማስተላለፍ እንግዲህ አይታችኋል ናርዶስ ምን ያህል እንደተቸገረ። ነገ ምግቤን ወጥቼ ሰበስባለሁ፣ ጊዜው ገና ነው፣ ክረምቱ አልመጣም እያለች ዛሬ መስራት ያለባትን ለነገ እያስተላለፈች ስለመጣች ተቸገረች ማለት ነው። ስለዚህ በምንም ተአምር ውስጥ ብንሆን ስራን ለነገ ማስተላለፍ ተገቢ አይደለም። ሶስተኛው ምንድን ነው? ዝግጅት። ጎበዞች፣ ዝግጅት እንግዲህ ለማንኛውም ነገር ዝግጅት ያስፈልጋል። አንድ ተማሪ ፈተና የሚፈተን ከሆነ ቀድሞ ለፈተናው ራሱን ማዘጋጀት ያስፈልገዋል። ዝግጅት ይባላል። ወይም ደግሞ ለማንኛውም ነገር ለማጥናትም ዝግጅት ያስፈልጋል። ደብተሮቻችን፣ መጽሐፎቻችን በቦታቸው መኖራቸውን ማዘጋጀት ማመቻቸት ያስፈልጋል። ስለዚህ ነገ እንዳንቸገር ደግሞ ዛሬ ለነጋችን መዘጋጀት ማዘጋጀት ያስፈልጋል ማለት ነው። በጣም ጥሩ። ውድ ወላጆች ልጆቻቸውን ተረቱን ሊነግሯችሁ ስለሆነ እንደተለመደው ጊዜ ሰጥታችሁ አዳምጧቸው። ተረቱን በሚነግሯችሁ ጊዜ ቃላት ቢጠፋቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው ወይም ደግሞ በሌላ ሀገር ቋንቋና በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር የእነሱ ቋንቋውን ለመልመድ መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ እነሱን በማበረታታት አብረን በጋራ የልጆቻችሁን ቋንቋ እናሳድግ እያልኩኝ ዛሬ የነበረኝን ቆይታ እዚህ ላይ እያበቃው፣ በቀጣይ ደግሞ በሌላ በአዲስ ተረት እስከምንገናኝ ድረስ ቻው ቻው